የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ባለፉት 9 ወራት ከተጓዦችና የጭነት አገልግሎት ከ2.4 ቢሊዮን ብር በላይ ገቢ ማግኘቱን አስታወቀ። የኢትዮ ጅቡቲ ምድር ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ዶክተር አብዲ ዘነበ ለኢዜአ እንደገለጹት ማህበሩ መንገደኞችንና ጭነት የማጓጓዝ አገልግሎት እየሰጠ ነው። ማህበሩ በየቀኑ ከ700 እስከ 1000 ሰዎችን በማጓጓዝ የህዝብ ለህዝብ ግንኙነት ለጠንካራ ቀጠናዊ የኢኮኖሚና ማህበራዊ ትስስር ከፍተኛ ሚና እየተጫወተ እንደሚገኝ ገልጸዋል። በሁለቱም ሀገራት የሰበታና ሆልሆልን ጨምሮ አዳዲስ የባቡር መዳረሻዎችን ወደ ስራ በማስገባት የዜጎችን የጋራ ተጠቃሚነት የሚያረጋግጥ መሰረተ ልማት መገንባት እንደሚቻል ማሳያ መሆኑን ተናግረዋል። የባቡር ትራንስፖርት አገልግሎት ስራ በጀመረባቸው ባለፉት 6 ዓመታት ጊዜ ውስጥ በየዓመቱ ከ35 እስከ 41% የሚደርስ እድገት እያስመዘገበ መሆኑን ጠቁመዋል። በ9 ወራት ጊዜ ውስጥ ከ155 ሺህ በላይ ተጓዦችና 1.4 ሚሊዮን ቶን የጭነት አገልግሎት በማጓጓዝ የእቅዱን 98% ማሳካት እንደተቻለ አስታውቀዋል። በበጀት ዓመቱ ባለፉት 9 ወራት በተሰጠው ተጓዦችንና ጭነትን የማጓጓዝ አገልግሎት ከ2.4 ቢሊዮን ብር በላይ ገቢ ማግኘት እንደተቻለ ተናግረዋል።
155 ሺህ ተጓዦችን አጓጉዘናል። ያ እያደገ እያደገ እየመጣ ነው። በጭነት በኩል 1.4 ሚሊዮን ቶን ያህል አጓጉዘናል። ይህም በማጓጓዝም ወደ 2.48 ቢሊዮን ብር መሰብሰብ ችለናል። በዚህ ባለፈው 9 ወር የአብዛኛውን ስራችን ጭነት ላይ ቢሆንም የ passenger service ኣችንም እንደዚሁ እያሳደግን እያሳደግን እንገኛለን።
የኢትዮ ጅቡቲ ምድር ባቡር ባለቤትነት የሁለቱ ሀገራት መሆኑን ያነሱት ዋና ስራ አስፈጻሚው የባቡር ትራንስፖርት አገልግሎቱ ሲጀመርም የሀገራቱን የጋራ ተጠቃሚነት ዓላማ በማስቀመጥ ነው ብለዋል። በኢትዮጵያም በኩል የተሳለጠ የወጪና ገቢ ምርት የሎጂስቲክ አገልግሎት በመስጠት የኢንዱስትሪ ሽግግርን ለማሳለጥ ዓላማ አድርጎ የተገነባ መሰረተ ልማት መሆኑን ገልጸዋል። በግብርና መስክ የቁም እንስሳት፣ የቡና፣ የአፈር ማዳበሪያን ጨምሮ የማዕድንና ኢንዱስትሪ ወጪና የገቢ ምርት በማጓጓዝ ለኢኮኖሚ እድገት መሳለጥ ፈጣን አገልግሎት እየሰጠ እንደሚገኝ አንስተዋል። የኢትዮ ጅቡቲ ምድር ባቡር ትራንስፖርት አክሲዮን ማህበርን የማስተዳደር፣ የመጠገንና የመከታተል ስራ በውጭ ሀገር ኮንትራክተር ሲከናወን መቆየቱን አንስተዋል። ከ13 እስከ 15% የውጭና ገቢ ምርት የሚያጓጉዘውን ማህበር እንደ አውሮፓውያን አቆጣጠር ከ2024 ጥር ወር ጀምሮ ኢትዮጵያ የማስተዳደር ኃላፊነት ወስዳ እየሰራች መሆኗን ገልጸዋል። በባቡር ትራንስፖርት ምቹ ምህዳር በመፍጠርም በሚቀጥሉት 3 ዓመታት ውስጥ የገቢና ወጪ ምርት የማጓጓዝ አቅም የበለጠ ለማሳደግ ከሚመለከታቸው አካላት ጋር በቅንጅት እየተሰራ ነው ብለዋል። በአጠቃላይ ከ1000 በላይ የተለያየ አገልግሎት የሚሰጡ ባቡሮች የኢትዮጵያን ወጪና ገቢ ምርት በማጓጓዝ የኢትዮጵያን ኢኮኖሚያዊ እድገት እየደገፉ እንደሚገኝ ገልጸዋል። የኢትዮ ጅቡቲ ምድር ባቡር ትራንስፖርት የሁለቱን ሀገራት ዜጎች በማገናኘት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ፋይዳ እያበረከተ እንደሚገኝም አንስተዋል።